መስጠት መማር መቻል አለብኝ። እኔ አንድ የማምነው ነገር አለ። የራሴ አመለካከት ነው። ከፈለጋችሁ ተቀበሉኝ፣ ከፈለጋችሁ ተውት። ምንድነው እሱም? ለምሳሌ እኔ 10,000 ብር ካለኝ፣ 10,000 ብር ካለኝ ቢያንስ 1,000 ብሩ፣ ቢያንስ 1,000 ብሩ ለድሆች መድረስ መቻል አለበት። እንደው በቃ ካልቻልኩ እንኳን፣ እንትንነት ከያዘኝ እንኳን 500 ብሩ ቢያንስ ለድሆች መሆን አለበት። ለምን እንደሆነ ታውቃላችሁ? ያቺ 1,000 ብር የኔን ህይወት አትቀይረው። በእርግጠኝነት ነው የምነግራችሁ፣ የኔን ህይወት አትቀይረው። ግን ያ 1,000 ብር አራት አምስት ሰዎች ለ2 ቀን የሚሆን ለ3 ቀን ጥግብ ብሎ በልተው እንዲያድሩ ግን ሊያደርጋቸው ይችላል። ሱብሃንአላህ። እኛ ብዙ ጊዜ አእምሯችንን ቆም ብለን ስለማናስበው ነው እንጂ፣ ስለማናስተነትነው ነው እንጂ መርዳት እኮ ቀላል ነው። መርዳት እጅግ በጣም ቀላል ነገር ነው። ሁልጊዜም ልብ በል፣ ሰጪ ከተቀባይ ይበልጣል። ሰደቃ እኮ በምንሰጥበት ጊዜ አንድ መርሳት የሌለብን ነገር አለ። ሰደቃ በነገራችን ላይ አላህ የበለጠ ያውቃል። እንደኔ እምነት ሰደቃ ስርወ ቃሉ ሲድቅ ነው። ሲድቅ ማለት truth ማለት ነው፣ እውነት ማለት ነው። በእውነት ማረጋገጥ፣ በኢስላም ማረጋገጥ አንዱ ማረጋገጫው ማመን ማረጋገጫው አንዱ ማረጋገጫው፣ ልብ በሉ፣ ሰደቃ ሲድቅ ከሚለው ቃል ነው የወጣው ብያቸዋለሁ። ሲድቅ ማለት እውነት ማለት ነው። በእውነት በእስልምና ማመን አንዱ ማረጋገጫው ለሰዎች ሰደቃ መስጠት ነው። ፈአማ መን አጣ ነው። ፈአማ መን አጣ ነው። እንዴ እኔ 10 ብር ኖሮኝ አንድ ብር ለድሃ ብሰጠው ምን ይሆናል? እንደው ቢላ አለይኩም ምንም እኮ የሚሆነው ነገር የለም። ያ አንድ ብር እኔ ላይ የሚለውጠው ነገር የለም። ግን ዓለም የምታስተምረን አንድ ትምህርት አለ፣ individualism የሚባል። በእያንዳንዳችን ህይወት ውስጥ ተሰብከናል። ግለኝነት፣ ያለህን በደንብ ያዝ፣ ትከስራለህ ነገ። እንዴ ግለኝነት እኮ ቤታችን አሳዶ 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 ገብቶ ቤት ውስጥ ባልና ሚስት ሁለቱም ስልክ ይዘው አይነጋገሩም። የእሱን ስልክ እሷ መንካት የለባትም። Individualism ነው፣ የግሉ ነው። እሷም የእሱን ስልክ እሱም የእሱን ስልክ የእሷን ስልክ በፍጹም አይነካም። Individual። እህትማማቾች አንድ ሂጃብ የእህቷን አርጋበት ብትወጣ ለምን የኔን ሂጃብ አደረግሽ ብላ ጸብ ሊፈጠር ይችላል። ለምን? የኔነት የሚል ነገር ተለማምደንባል ውስጣችን። ዓለም ሰብካናለች individualism ነት። ስለ individualism ነት፣ ስለ ግልኝነት ሌላ ጊዜ እንነጋገራለን፣ ርዕሳችን አይደለም። ለማንኛውም ግን ራሳችንን ብናስተምር፣ ልጆቻችንን ብናስተምር፣ መስጠት ብናስተምር፣ በቃ መስጠት ከአንድ ብር ይጀምራል። መስጠት ካለን 5 ሳንቲም ይጀምራል። ሰውየው ደስተኛ ሆኖ ይቀበል አይቀበለው ሌላ ጉዳይ ነው። በአሁኑ ሰዓት አንድ ብር የሚቀበል የለም እየተባለ ነው። ግን አንተ ስጠው፣ ሊላህ ብለህ ስጠው እና መስጠት ብንማር በጣም ጥሩ ነው። መስጠት ወላሂ ልብን ያሰፋል። መስጠት በረካን ያመጣል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ማ ነቀሰ ማሉ ሚን ሰደቃ አሉ። ያኔ ነብዩ ዐለይሂ ሰላቱ ወሰላም ያኔ ትክክለኛ ንግግር ነው የተናገሩት። ማ ነቀሰ ማሉ ሚን ሰደቃ፣ ሰደቃ በመስጠት ገንዘብ አይቀንስም አሉ። አይቀንስም። እርግጠኛ ሆኜ ነው የምነግራችሁ። ወላሂ ثم ወላሂ ማ ነቀሰ ማሉ ሚን ሰደቃ። የሚገርመው ነገር እኛ የሚገርም የሆነ እስልምና መስጠት ነው የሚል ትምህርት ኖሮን ግን ለተለያየ ዓላማ ቢሆንም ዓላማቸው ሌላ አጀንዳው ይቅርና ግን ከኛ በተሻለ humanitarian organization ኖሯቸው ሰብአዊ እርዳታ የሚያደርጉ በዚህ ኪታብ፣ በዚህ መጽሐፍ፣ በዚህ መልእክት የማያምኑ ግን ይሄንን የሚኖሩ ብዙ ሰዎች አሉ። للأسف እኛ ግን እጃችን ላይ ሆኖ እየኖርንበት አይደለም። አላህ ልቦናቸው ሰፋ ብሎ ከሚሰጡ አላህ እጃቸውን ከሚዘረጉ አላህ ያድርገን ነው። ለማንኛውም فأما من أعطى واتقى وصدق بالحسنى فسنيسره لليسرى። ቀላል ለሆነው በጣም ቀላል ለሆነው ነገር፣ ቀላል የሆነውን ነገር በጣም እናገራለታለን አለ። አላህን መገዛት ጌታን ማምለክ ቀላል ነገር ነው፣ የበለጠ እናገራለታለን አለ። ለምን? ልቡ በተቅዋ ጌጧል። ልቡ በመስጠት ሰፍቷል። በዛ ላይ በእውነት ላይ አረጋግጧል በእስልምና። ስለዚህ ፈሰኑየሲሩሁ ሊልዩስራ፣ አዎ የበለጠ ፈሰኑየሲሩሁ ሊልዩስራ። አዎ ፈሰኑየሲሩሁ ሊልዩስራ ነገርን ቀላል እናደርግለታለን ይላል። አላህ ነገርን በሙሉ ቀላል ያድርግልን ነው የምለው። ከዛ በኋላ ይቀጥልና ሌላኛውን ገጽ ያሳየናል።
እንግዲህ إن سعيكم لشتى አንደኛው part አይተናል። فأما من أعطى واتقى وصدق بالحسنى فسنيسره لليسرى። እንግዲህ ሰጭ ለሆነ ሰው፣ ተቅዋ ላለ ሰው፣ በእስልምና በደንብ ላረጋገጠ ላመነ ሰው አላህ ምን ይሰጠዋል? ትልቅ ስጦታ ከተባለ ይሄ እኮ ትልቅ ጸጋ ነው። በቅርቡ ነገሮችን ሁሉ ቀላልና ቀላል የሆነውን ነገር በጣም ቀላል እናደርግለታለን ይላል አላህ። እሱን መገዛት፣ እሱን ማምለክ። እስቲ ሰጣችሁት 5 ብር ሰጥተህ ይኸው በዚህ ሳምንት ሱብሃንአላህ፣ በሚቀጥለው ሳምንት ለምንድን ነው 10 ብር አድርገህ ማሰጠው የሚል ስሜት ያድርብሃል በውስጥ። ይሄ ነው فسنيسره لليسرى ማለት። فسنيسره لليسرى እናገራለታለን ማለት ይሄ ነው። ከዛ ይቀጥልና وأما من بخل واستغنى وكذب بالحسنى فسنيسره للعسرى ይላል። وأما من بخل واستغنى፣ as for the one who is بخيل፣ በኺል የሆነው ይላል። وأما من بخل፣ بخل يعني ብኹል ምንድን ነው? ብኹል ማለት ንፉግ ማለት ነው። ቋጣሪ ማለት ነው። ስስታም ማለት ነው። በነገራችን ላይ በጣም ከምጠላው ባህሪ መካከል አንዱ ንፉግነት ነው። ስስታምነት፣ ቋጣሪነት በህይወቴ በጣም የምጠላው ነገር ነው። አንዳንድ ጊዜ እያንዳንዳችን የምንጠላው የሆነ ባህሪ አለ። ለምሳሌ አኩራፊነት በጣም የሚጠሉ ሰዎች አሉ። በቃ የሚያኮርፍ ሰው በጣም የሚጠላ ሰው አለ። ወይ የሆነ ነገር ብቻ ብዙ መዘርዘር ጥሩ አይመስለኝም እና የሆነ የምንጠላው ነገር አለ ከባህሪ አይደል እንዴ? ከሰው ልጅ ስብዕና ባህሪያቶች መካከል አንዱ ችኩልነት፣ በጣም የሚቸኩል ሰው የሚጠላ ሰው አለ። እኔ በጣም ከምጠላው ነገር መካከል አንዱ ብኹልነት ነው። ወላሂ አላህ እኔንም ከብኹልነት ይጠብቀኝ፣ እናንተንም አላህ ከብኹልነት፣ ከንፉግነት፣ ከስስታምነት አላህ ይጠብቀን። አላህ እኮ ስጡ ሲለን እኮ አንተ ከየት ከራስህ እኮ አምጥተህ አይደለም እኮ፣ እኔም እኮ ከራሴ አምጥቼ አይደለም። ድሆች አይደለን እንዴ እናንተ? ሁላችንም እኮ ድሆች ነን። يا أيها الناس أنتم الفقراء إلى الله፣ እናንተ ሰዎች በአጠቃላይ ከአላህ ድሆች ናችሁ አለ። والله هو الغني عن العالمين፣ ከዓለማት ተብቃቂ የሆነው ምንም ነገር የማይሻው ባለጸጋው ባለሀብቱ እሱ ነው፣ ጌታችን ነው። له ما في السماوات وما في الأرض ነው። በሰማይ በምድር ያለው የእርሱ ነው። ጌታችን እኮ ባለጸጋ ነው። ሁሉ እኮ የእሱ ነው። بيدك الخير እኮ ነው። ስልጣን፣ ኃይል፣ ጉልበት፣ ሀብት፣ ገንዘብ ሁሉ ነገር ያለው በመዳፉ ነው። بيدك الخير፣ በመልካም ነገር ሁሉ የተባለ በእጅህ ነው አለ እኮ ቁርአን። በእጁ ነው ያለው በጌታችን። ስጡ እኮ ሲለን ምንድን ነው ያለን? وأنفقوا مما رزقكم الله፣ አላህ ከረዘቃችሁ ሲሳይ ስጡ ነው ያለው። ስጡ፣ አላህ ከሰጣችሁ ስጡ። ሲጀምር የተሰጠን ነገር የኛ አይደለም፣ በአደራ መልክ እኛ ጋር የተቀመጠ ነው። لننظر كيف تعملون፣ ምን እንደምታደርጉበት አላህ ሊያያችሁ ነው። እና ንፉግነት በጣም አስቀያሚ የሆነ ባህሪ ነው። በቃ ንፉግነት የተጠናወታቸው ሰዎች አሉ። በህይወት እኔ የገጠመኝ የማውቃቸው ሰዎች አሉ። ከድሮ ከልጅነቴም ጀምሮ በማህበረሰብም ቤትም ቦታ የምታየው ነገር አለና ይህ የስስታምነት መንፈስ በጣም አደጋ ነው። በጣም የንፉግነት መንፈስ ክፉ የሆነ በሽታ ነው። አላህ ከዚህ ክፉ በሽታ ሁላችንንም ይሰውራል። ወአማ መን በኺለ ወስተግና፣ ይሄ በጣም ንፉግ የሆነና ወስተግና የተብቃቃ አድርጎ ራሱን ያሰበ። ኢስቲግና ምንድን ነው? ኢስቲግና it is thinking that you are free from any kind of needs from anybody፣ ከማንም ሰው ምንም አልፈልግም የሚል ስሜት ይሄ ኢስቲግና ይባላል። ይሄ ባህሪ ለአላህ ብቻ ነው የሚገባው። ለዛ ነው አሁን ሱረቱ ፋጢር 35:15 ላይ ስቀራ እኮ ከሰማችሁኝ يا أيها الناس እናንተ ሰዎች أنتم الفقراء إلى الله እናንተ ከአላህ ድሆች ናችሁ፣ bankrupt ናችሁ ካለ በኋላ والله غني عن العالمين አላህ ከዓለማት ሁሉ የተብቃቃ ገኒይ ነው ይለናል። ገኒይ ነው፣ ባለጸጋው ከሁሉ የተብቃቃ ምንም ከማንም የማይፈልግ እሱ ብቻ ነው። إن الله هو الرزاق ذو القوة المتين ነው። ذو القوة المتين ነው። ስለዚህ ኢስቲግና የአላህ ባህሪ ነው። ይሄ ግን ተላበሰው። وأما من بخل واستغنى ራሱን እንደው አላህም አያስፈልገኝም ዛሬ እኮ የሚሉ ሰዎች አሉ። ሱብሃንአላህ ልትደነቁ ትችላላችሁ። አዎ፣ ግን ከማንም ምንም አያስፈልገኝም፣ ምክንያቱም ባንክ ቤቱ ሙሉ ነው፣ ምክንያቱም ሁሉ ነገር ሙሉ ነው መስሎት ነው። ግን وأما من بخل واستغنى። ታዲያ ንፉግነት ሲመጣ ከዛ በኋላ ደግሞ እኔ የበላይ ነኝ ከማንም ምንም አያስፈልገኝም የሚል እስትግና ሲመጣ ከዚህ በኋላ ከዚህ ሰውዬ ምን እንጠብቃለን? وكذب بالحسنى He lied against the ultimate truth. ምርጥ በሆነው በኢስላም አስተባበላል። በቃ ይሄ ነው የሚከተለው፣ ሌላ ነገር አይደለም። አንዳንድ ጊዜ ኃጢአት እንደ ዳንቴል ነው። እንደ ዳንቴል የተተበተበ ክር የለም። አንዱ ኃጢአት ሲመዘዝ ሌላኛው ኃጢአት እየተመዘዘ እየተመዘዘ፣ አንድ ኃጢአት ሲሰራ ሌላኛው ኃጢአት እየተመዘዘ፣ ብኹልነት ነበረ፣ ብኹልነት በጣም ሲበዛ ስግብግብነት ሲመጣ፣ ሌሎች እንዳይጠቀሙ እኔ ብቻ ልብላ የሚል ስሜት ሲመጣ ሌሎቹን ለመደቆስ የሚሮጠው አለ። ከዛ ሌሎቹ ስደቁስ ሁለተኛ ሌላ ኃጢአት፣ ሌሎች እንዳይበሉ ለማድረግ እና ያንተን ባንክ ቤት ለመሙላት ስትሞክር ሌሎቹን መበደል። አየህ እንዴት እያደገ እንደሚመጣ። ኃጢአት እንደ ዳንቴል ክር ናት እምላችሁ ለዚያ ነው። እየተሳሳበ ነው የሚመጣ። መጨረሻ ላይ ምን ላይ ይደረሳል? ወከዘበ ቢልሁስና። አላህ እንደ አኺራ አለ ብለህ ስትነግረው አይሰማም። አኺራ ላይ ታገኘዋለህ ስጥ ምናምን ስትለው አንዳንድ ሰው ስንት ነገር እኮ ሞልቶታል እኮ፣ ስንት ነገር ሞልቶታል። ይቅርታ አሁን አልችልም፣ sorry፣ አሁን ያለሁበት የኢኮኖሚ እንትን ምናምን ብዙ ነገሮች አሉ፣ አሁን አልችልም፣ ይቅርታ አድርጉልኝ። አላህ ሂዳያ ይስጣቸው፣ አላህ ሂዳያ ይስጣቸው። አንድ ጓደኛዬ ከፈን ኪስ የለውም ይላል። ከፈን ኪስ የለውም ይላል። ጥሩ አባባል ነው። ወከዘበ ቢልሁስና እና ይህ ሰው ምንድነው ታዲያ የሚገጥመው? ፈሰኑየሲሩሁ ሊልዑስራ። ዑስራ ማለት the hardest thing ማለት ነው። በጣም ከባድ የሆነ ነገር ዑስራ ይባላል። The hardest thing በቃ። እና ምን አለ አላህ? ፈሰኑየሲሩሁ ሊልዑስራ፣ ለዚህ ሰው ከባድ የሆነው መንገድ ቀላል ይሆንለታል አለ። ከባድ የሆነው መንገድ ምንድነው? ክህደት። ከባድ የሆነው መንገድ ምንድነው? የጀሃነም መንገድ። ከባድ የሆነው መንገድ ምንድነው? የኃጢአት መንገድ፣ ሰዎችን የመናቅ መንገድ፣ ሰዎችን አሳንሶ የማየት መንገድ። ፈሰኑየሲሩሁ ሊልዑስራ አለ። አላህ ይጠብቀን። ይሄ ነው road ኡ የሚከፈትለት። ለዛ ነው በሰጠህ ቁጥር ልብህ ይሰፋል የምለው። ለዛ ነው ንፉግ በሆንክ ቁጥር ነገር ይጠብብሃል። እጅ ላይ እንኳን ቢኖር በልብ ደስታ አይኖርም። እንደዛ ነው ነገሩ። ስለዚህም አላህ ኢነ ሰዕዩኩም ለሸታ የሚለውን በሁለቱም መልኩ አሳየን። ፈአማ መን ወተቃ ወሰደቀ ቢልሁስና ፈሰኑየሲሩሁ ሊልዩስራ፣ ከዛ ወአማ መን በኺለ ወስተግና ወከዘበ ቢልሁስና ፈሰኑየሲሩሁ ሊልዑስራ አለንና ይሄ ገንዘብ ያድነኛል ብሎ የሚያስብ ከሆነ ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ኢዛ ተረዳ ወማ ዩግኒ ዐንሁ ማሉሁ፣ ገንዘቡ በፍጹም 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 አያድነውም። ኢዛ ተረዳ ራሱን ወደ ጀሃነም በወረወረ ጊዜ፣ ጀሃነም ውስጥ በሚገባበት ጊዜ መጥቶ ገንዘቡ ሊያድነው አይችልም። ቢሊየነር ሚሊየነር የፈለገ ነገር ለምን አይሆንም? በኺል ከነበረ፣ እስቲግና ከነበረበት፣ በዛ ላይ ከሃዲ ከነበረ በፍጹም የነበረው ገንዘብ አያስጥለውም ማለት። ምን ሩቅ እስካስኬደን እኛ እንደው አላህ በደንብ አስፍቼ ላሳያችሁ ብሎ ነው እንጂ ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ገንዘቡ አያድነውም ጀሃነም በገባ ጊዜ አለን እንጂ ምድር ላይ ሆነን እኮ ገንዘብ እኮ የማያስጥለው የሆነ እኮ በሽታ እኮ ይመጣል። ገንዘብ የማያስጥለው የሆነ በሽታ፣ ገንዘብ የማያስጥለው ቆሞ እንዳይሄድ የሚያደርገዋል። አረ ነፍሳችን፣ መዳፋችን፣ እስትንፋሳችን በአላህ እጅ ነን። ከሰጠን ነገር ለድሆች እንስጥ። ነብዩ ሰለላሁ ዐለይሂ ወሰለም የቲሞችን መስጠት እኮ አይደል፣ የቲሞችን እንደው ባትችሉ እንኳን የየቲምን ራስ ዳበስ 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 አድርጉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የቲምን የተንከባከበ ከኔ ጋር እንደዚህ ነው አሉ። ሱብሃንአላህ፣ ከኔ ጋር እንደዚህ ነው። የነብዩ ሰለላሁ ዐለይሂ ወሰለም መቃም ምንድነው ደረጃቸው? ወረፈዕና ለከ ዚክረክ ነው። ከባድ ነው በጣም ደረጃቸው። እዛ ደረጃ ላይ የምትደርሰው በመስጠት ነው እያለ ነው። የቲሞችን በመንከባከብ ነው። በተቃራኒ ከሆነ ግን ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ፣ ያኒ ዱንያ ፋኒ፣ ዱንያ ጊዜያዊ ናት። ወለልአኺረቱ ኸይሩን ወአብቃ፣ ሁል ጊዜ አኺራ ናት ዘላለማዊ ሆና የምትቀጥለው። አላህ በሰላም በሚቀጥለው ፕሮግራማችን ያገናኘን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም።